ዛሬ ይዤላችሁ የመጣሁት አረብ ሀገር ላይ ስመጣ እዚህ ቦታ የገጠመኝ ነገር አለ። እሱን ነገር ለምን አላካፍላቸውም ለውድ ቤተሰቦች ለተከታታዮች ብዬ ዛሬ ይዤላችሁ መጥቻለሁ። በነገራችን ላይ እስከ ዛሬ ማስባለሁኝ ያው እንግዲህ ታውቃላችሁ ሰው ቤት ያለ ሰው ብዙ ሀሳቦች አሉ ማለት ነው። ከነገ ዛሬ ጊዜያቶች ይሄዳሉ ማለት ነው። እንግዲህ እዚህ ቦታ ላይ ስመጣ እኔ አረቦቹ ጋር ደውለውልኝ ያው በቢሮ ቢሆንም ተደውሎልኝ በስራው ባለው ነገር ተስማምቼ ከኢትዮጵያ ወደዚህ መጣሁኝ። እዚህ ቦታ ስመጣ ግን በጣም ለእኔ ከብዶ ነበረ። አንደኛ ነገር ኢትዮጵያ አርፋችሁ ወደ አረብ ሀገር እንደ አዲስ ስትመጡ በጣም ከባድ ነው። እውነት ለማውራት በጣም ሁሉም ነገር አዲስ ነው የሚሆንባችሁ። በቃ የቋንቋ ማወቃችሁ ነው እንጂ ሁሉም ነገር እኔ እንጃ ይከብዳል ማለት ነው። እንግዲህ እኔ አረብ ሀገር ወይም አረቦቹ ጋር ሳወራ የተስማማ ነው አንድ ልጅ ብቻ እንዳለ ነው ቤት ውስጥ። ከመጣሁ ግን በጣም ከባድ ነበረ ለእኔ፣ በጣም ፈተና ታውቃላችሁ፣ ፈተና ነበረ ማለት ነው። እንግዲህ እስኪ ዛሬ ላካፍላችሁና እስከ መጨረሻ ቪዲዮውን ሰምታችሁ እናንተም ደግሞ ሀሳብ አስተያየታችሁን ያው በ comment እጠብቃለሁ ማለት ነው። ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ወደ ቤቴ ተቀላቀሉ። ውድ ቤተሰቦች ደግሞ መልካም ምኞታችሁን like፣ share እያደረጋችሁ አበረታቱኝ። ስለምታበረታቱኝም እጅግ አድርጌ ነው የማመሰግነው ሁላችሁንም። አሁን ቀጥታ ወደ ቪዲዮውን እስከ መጨረሻ ተከታተሉት። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁልኝ ወይ? እኔ አልሐምዱሊላህ በጣም ደህና ነኝ። ሁላችሁንም ሰላም ሰላም ብያለሁ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ ዛሬ በአዲስ መጥቻለሁ። መግቢያ ላይ እንደሰማችሁት እዛ ሀገር ስመጣ በጣም የገጠመኝ ነገር አለ። እውነት ነው የምላችሁ መቼም ከአይምሮዬ የማይጠፋ ነገር ማለት ነው። በጣም ከአይምሮዬ የማይጠፋ ነገር እንግዲህ እንደነገርኳችሁ አረብ ሀገር ኑራችሁ ወደ ሀገር ገብታችሁ ሀገር የተወሰነ ከተቀመጣችሁ በኋላ ተመልሳችሁ ወደ አረብ ሀገር ስትመጡ እንደኔ እንደ ራሴ በጣም ከባድ ነው ማለት ነው። እኔ እውነት ለማውራት በጣም ከብዶ ነበረ ከምነግራችሁ በላይ። ቋንቋ ማወቁ ብቻ ትርፍ የለውም፣ ምንም ጥቅም የለውም ብዬ ነው ያሰብኩት። ለምን ሰዎቹ ጋር መላመድ፣ እንደገና ደግሞ ስራውን እንዲያዲስ መላመድ፣ ቤቱን እንዲያዲስ እንትን ማለት በጣም ከባድ challenge ነበር ለእኔ ማለት ነው። እና በዛ አጋጣሚ ለእኔ ያው እንግዲህ አረቦቹ ጋር እንደነገርኳችሁ ደውላ ሴትየዋም ሰውየውም አናግረውኝ ስለ ስራው ተስማምተን እኔም ወድጄ ስራውን እነሱም ደግሞ ባለው ነገር ያው ተስማምተው ያው ቪዛ መጣልኝ፣ ወደዚህ መጣሁ ማለት ነው። እዚህ ከመጣሁ በኋላ ግን መጀመሪያ ሴትየዋ ያለችኝ አንድ ህፃን ልጅ እንዳለ እሱም ደግሞ ትምህርት ቤት ሲሄድ ምግቡን ቆጥሬ አለባብሼ እንደምልከውና ትምህርትም ሲመጣ እንደምቀበለው እነዚህን ነገሮች ነበር ያለችኝ። በእርግጥ አንድ ክፍል ነው ማጸዳው፣ አንድ ክፍል ከነሽንት ቤቱ እሱን አጸዳለው። እንደገና ደግሞ የአሮጊቷ ሰራተኛ አለች፣ እሷን ሳላግዛታለሁ ማለት ነው። አግዛታለሁ፣ በነገራችን ላይ አግዛታለሁኝ። ያው እንግዲህ አብራችሁ እንትን ስትሉ ግዴታ ሰው ጋር መተዳደር የሚባል ነገር አለ፣ እንደዛ ማለት ነው። ግን እኔ እንደዛ አይደለም፣ ሰዎቹ ጋር ተነጋግሬ እንደመጣሁት አይደለም። እቤት ስመጣ ያጋጠመኝ ሁለት ልጆች ናቸው። በአንድ አመት ነው፣ የአንድ አመት ልዩነት ነው ያላቸው። በቃ ተከታታይ እንደውም መንታ ነው የሚመስሉ ማለት ነው። በዛ ላይ ደግሞ የእነሱ ሲገርም ሴትየዋ እርጉዝ ናት፣ እርጉዝ ናት ደርሳለች ማለት ነው። እንግዲህ ይታያችሁ። እንግዲህ እሷ ያለችኝ አንድ ልጅ ነው ትምህርት ቤት ይሄዳል ነው ያለችኝ። የሚሄደው ከፍ ያለው ልጅ የመጀመሪያ ላይ ነው፣ እሱ 3 አመቱ ነው። ይሄኛው ደግሞ ትንሹ ትልቁ 4 አመቱ ነው፣ ትንሹ 3 አመቱ ነው። ግን ተከታታይ አይመስሉም፣ በቃ መንታ ነው የሚመስሉት። እንግዲህ እነሱ በጣም ለእኔ ከባድ የሆነብኝ በጣም ይደባደባሉ፣ በጣም ይደባደባሉ። ትልቁ ንክር ያለ ንክር ነው፣ በጣም ገረምነት ያበዛል። ትንሹ ደግሞ ትልቁ ቅጥቅጥ ያደርገዋል ይዞ ማለት ነው። እንግዲህ ይታያችሁ ይሄኛው በዚህኛው ሲሄድ ይሄኛውን ይዛል፣ ይሄኛው በዚህኛው ሲሄድ በጣም ከባድ ነበረ። እና መጨረሻ ምን ሆነ መሰላችሁ? ያው ትልቁ ትምህርት ቤት ሄደ። ትምህርት ቤት ሲሄድ ትንሹ ጧት ጧት ስለሚተኛ ልብስ አጥባለሁ፣ የእነሱን እተኩሳለሁ፣ የሚተኩስ ካለ ይችኛይቱንም ሰራተኛ አግዛታለሁኝ። እንደዛ እያልኩኝ ያው የትምህርት ሰዓቱ ይመጣል፣ ይሄኛው ይመጣል፣ ይደባደባሉ። ቀጥታ ወዴት ነው የሚሄዱት? ወደ ፀሐይ።
ይሁን እንደዛ ሆኖ መጨረሻ ላይ ሴትዮዋ እርጉዝ ናት ብያችኋለሁ፣ ወለደች። ስትወለድ እናቷ ቤት ሄድን ማለት ነው። እናቷ ቤት ሄደን እዛ እየኖርን እያለ እየተመላለስኩ እኔ እየተመላለስኩ ነው ልጆቹን ይዤ ቤት እሄዳለሁ። ከዛ ውሎዬን እናቲቱ ቤት እሄዳለሁ። እንደዛ ነው የምናደርገው። እዛ እናድርም። እንደዛ እያልን መጨረሻ ላይ እዚህ ነው የምንሆነው ለተወሰነ ጊዜ አትሄጂም አንቺ አለችኝ። እሺ ብዬ እኔም ልብሴን ይዤ ልጆቹንም ይዤ ሄድኩኝ። እዛ እየተቀመጥን ሴትየዋ ማለት ነው፣ እውነት ነው የምነግራችሁ እህቶች ማለት ነው፣ እዚህ ላይ ጥንቃቄ ማድረግ አለባችሁ። ምን አለ መሰላችሁ፣ ትንሹን ልጅ ሻወር እየወሰደ ሳፋ ይወዳል። ሳፋ ላይ ውሃ ሞልታችሁ እዛ ላይ ቁጭ ብሎ መጫወት ይፈልጋል ልጁ ማለት ነው። ከዛ እንደዛ አድርጌ ሴትዮዋ ይበቃዋል አውጭ ትላለች። ልጁ ደግሞ እር ይላል አልወጣም እያለ ማለት ነው። ከዛ እንደዛ እያደረግ አባብዬ አባብዬ ሳፋውን ውሃውን እንድፋ አልኩኝና አይቻልም፣ እኔም ይዤ ነው የምንደፋው አለ። ከዛ እንደገና ሳፋውን ስንደፋ ልጁ ሽርትት አደረገው። ሽርትት ሲያደርገው ሳፋውን ግማሹ ውሃ ደፍተን ግማሹ አልተደፋም። ከዛ ሳፋውን ለቀቅኩትና ልጁን ያስይዝ ልጁ ደነገጠብኝ። በጣም ደነገጠ ሲጮህ ሳፋውን ስለቀው ማለት ነው። እኔ ልጁን ለማዳን ነው። ከዛ ልጁ እሪ ሲል ሴትየዋ ቀወጠችው። እንዴ እናንተዬ ቀወጠችው ማለት ነው። ቀወጠችው። እውነቴን ነው የምነግራችሁ። አባትየው ስራ ቦታ ነው። ስራ ቦታው ደግሞ በጣም ሩቅ ነው። በሳምንት አንድ ጊዜ ነው የሚመጣው። ሩቅ ቦታ ነው። ነገረችው። ልጁ እኮ ተመታህ ወይ ወይስ ወድቀህ ነው ወይ? አልወደቅኩም አለ። አልቅሶ አልቅሶ ሲጨርስ አልወደቅኩም አለ። በእርግጥ ደንግጦ ነው ሳፋውን ለቀቅኩበት ልጁን ለማዳን። ምክንያቱም ሲሚንቶ ነው፣ ሴራሚክ ነው። ቢወድቅ ይደማብኛል፣ የሆነ ነገር ይሆንብኛል ማለት ነው። ከዛ ጮኋል፣ ጥለሹ ነው አለች። ከጣልኩት ይደማል ያብጣል ብላት፣ አረ እናቴ ወይ ሰምታ ነው ልትበላኝ፣ ታውቃላችሁ፣ ልትበላኝ። እኔ በነገራችን ላይ ወጣቶቹ ጋር አልስማማም። ወጣቶች ጋር እኔም አይመቹኝም፣ እኔ እነሱም አልመቻቸውም መሰለኝ። እንደዛ ነን፣ አንግባባም። እኔ አረብ ሀገር ከጀመርኩ ጀምሬ ተለቅ ያሉ ሰዎች ናቸው የሚመቹኝ። እና ሴትዮዋ ጋር ልንጋደል አልኳችሁ፣ ልንጋደል። በእርግጥ ልጁ ምንም የሆነው ነገር የለ፣ ያው ግን ደንግጧል። እኔ እሱን ለማዳን ብዬ ነው የለቀቅኩት ውሃውን ሳፋውን ማለት ነው። ከዛ አባትየው መጣ ከስራ ቦታ፣ ኦ አለ ኦ አለ ኦ አለ። ከዛ ቀስ አድርጌ እሱን እዛው ፊቷ እንትን አልኩት። እሷ እናቴ ወይ ሰምታ ልትበላኝ ልጁን ጥለዋለች። ተጣልኩት፣ እሺ ያበጠው ይታይ ብላት ወይ ሰምተኝ ዝናብ እየጣለ ቆይ አልኳችሁ። የምር በጣም አለቀስኩ የዛን ሰዓት። በጣም ያለቀስኩበት ሰዓት የዛን ሰዓት ነው። የምር ነው የምላችሁ። አረብ ሀገር መጥቼ የዛን ሰዓት በጣም አልቅሻለሁ። ምክንያቱም እኔ እየተጠነቀቅኩ ልጅ መያዝ በጣም ከባድ ነው። መጀመሪያ ጊዜ እንትን ስላልኩኝ በጣም ስለማቀው ስለ ልጅ በዛ እንትን አለች። ሁለት ልጅ ደግሞ ከባድ ነው። በዚህ ላይ አንዲ ስትይዙ አንዲ ህፃን ናቸው አያውቁት። ከዛ ለቀስኩና ዝናብ እየጣለ ነበረ። ሳይክል እየነዱ ልጆቹን እናቲቱ ይግቡ ቤት ተቆጫቸው ብትላት ታያቸው ይጫወቷለች። ሳይክል ሲነዱ የዛው ሰዓት ከልቤ ነው ያለቀስኩት። ምክንያቱም እኔ ባለ እነሱን ለማዳን ብዬ ብለቀው ጥለሸዋል ስላለች በጣም አለቀስኩ። ከዛ ዝናብ እየጣለ ሳይክል ሲነዱ ምን ይሆንላችኋል? ሱብሃንአላህ ወንድሙ አለ፣ ያጎቱ ልጅ አለ። ተሳይክሉ ማለት ነው። ሳይክሉ እንደዚህ ተገልብጦ የት ይጥለዋል? በር ላይ ይሄ በር መዝጊያው እንትኑ አለ ብረቱ፣ እዛ ላይ ሲጥለው ግንባሩ እንዲያለ ብረቱ ነው የገባው፣ የበሩ እንትን ማለት ነው። እንዲያለ ግንባሩ ውስጥ እንዲያለ ደግሞ ቡልቅ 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 ነው ያለው። ምንም አላለችም። ምክንያቱም እኔ ስራ ሲዛኛለች እናቲቱ ታይ ተቆጫቸው ስትላት እምቢ ብላለች። ከዛ ምን ብትል ጥሩ ነው ባልየው እንዳይሰማ፣ አያችሁ የአረቦች ነገር ማለት ነው። ባልየው እንዳይሰማለች። ልጁ እኮ ደም በደም ሆኗል። ወንድሟ ሊገላት እንዴት በዝናብ ትለቂያቸዋለች ብሎ ሊገላት የእሷ ስራ የሆነ ጊዜ ለባልየው እንዳይሰማለች ማለት ነው። ስለዚህ የዛን ሰዓት አሁን እኔ ይዤው በነበረ ከባድ ነበር ለእኔ ማለት ነው። እና ምን ልላችሁ ነው ውዶችዬ፣ ለእኔ በጣም ከባድ ጊዜ የሆነብኝ የዛን ቀን ነበር። ምክንያቱም ያለ ስራዬ ጣለችው ብላ ለቀሰች። አላህ ደግሞ ሱብሃንአላህ እሱ ሁሉንም ነገር ይችላል። አኬራ ላይ እንጠብቃለን እንላለን እንጂ ዱንያ ላይ ሁሉንም ነገር ያሳያል። እዛው ሰዓት እንኳን ሳይቆይ አይኗን በአይኗ አሳያት ማለት ነው። እና እንግዲህ ተጠንቀቁ ልላችሁ ነው ውድ ቤተሰቦች፣ ልጅ የምትይዙ አረቦች መጥፎ ነገር ሲያረጓችሁ እናንተ መጥፎ ነገር አትመልሱ፣ መልካም ሁኑ። የሚመልሰው ፈጣሪ ነው። ራሳችሁን ጠብቁ፣ ተጠንቀቁ እንጂ ሁሉም ነገር በፈጣሪ እጅ ነው እላችኋለሁኝ።
እና እዚህ ቦታ ከመጣሁ እንደዚህ አይነት ነገር ገጥሞኝ ነበረ። እንግዲህ ይሄ ነገር በጣም ለእኔ በጣም የሚሰቀጥጠኝ ነገር፣ ለምን ባሏን ደውላ የጠራችው እኔን እንዲመታላት ነበረ። ግን አላህ ነው የጠበቀኝ። ምክንያቱም እኔ ደግሞ ልጁ ምንም አላደረግኩትም። አልቆሰለ፣ አላበጠ፣ ፊቱ አልተቀየረ፣ ጅስሙ አልተቀየረ ወላሂ። እና አስቸጋሪ ጊዜ ያሳለፍኩት የዛ ጊዜ ነው እላችኋለሁ። እንግዲህ እንደኔ የሚያሳለፋችሁ ልትኖሩ ትችላላችሁ። Comment ላይ ሀሳብ አስተያየታችሁን አስቀምጡልኝ። ለዛሬው እዚህ ጋር ጨርሳለሁ። ለቤት አዲስ የሆናችሁ subscribe እያደረጋችሁ ወደ ቤት የተቀላቀሉ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ፈጣሪ ይጠብቃችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።